አላችሁልኝ ክቡራትና ክቡራን፣ ይህ እንግዲህ የእፎይታ ሳይት ፕሮግራም ነው። ዛሬ ደግሞ ትንሽ በከፍታ ነው የመጣሁት። በጣም በከፍታ፣ በጣም በጣም ማህሙድ አህመድን ይዤላችሁ ነው የቀረብኩት። እስኪ ጥቂት ጊዜያትን አብረን እናሳልፍ። መልካም ቆይታ። የጥበብ ዋርካ የሆነው ዝነኛው ማህሙድ አህመድ ገና የ6 ዓመት ልጅ እያለ ነበር የቤት እመቤት የሆኑ እናቱንና የሃይማኖት ሰው የነበሩትን አባቱን ለመርዳት በማሰብ በጫማ ስራ የተሰማራው ማለት ነው። ገና የ6 ዓመት ልጅ እያለ ይኸው ማህሙድ አህመድ በ1933 ዓመተ ምህረት አዲስ አበባ አሜሪካን ግቢ አካባቢ እንደተወለደ ይታወቃል። ይህ ዓመተ ምህረት 1933 ጥላሁን ገሰሰ የተወለደበት ዓመት ነው። በጣም የሚገርም ነው። እድሜያቸው እኩል ነው ማለት ነው። ጥላሁን ቢኖር ኖሮ 82 ዓመቱ አካባቢ ነበረ ማለት ነው። ማህሙድም 80ዎቹን ተሻግሯል ማለት ነው። የሚገርም ነው። 1918 ዓመተ ምህረት ልክ እንደዚሁ በጣም አስገራሚ ዓመት ነው። በኢትዮጵያ ውስጥ በጣም ታላላቅ ስራዎችን የሰሩ እንደነ ሜትር አርቲስት አፈወርቅ ተክሌ፣ እንደነ ከበደ ሚካኤል፣ እንደነ ጸጋዬ ገብረመድህን ታላላቅ ሰዎች የተወለዱበት ዓመት ነው። ወደፊት እንመለስበታለን ይህንን ዓመት በተመለከተ። ለዛሬ ግን በማህሙድ እንቀጥል ማለት ነው። ማህሙድ አህመድ ገና ልጅ እያለ አርበኞች ትምህርት ቤት ራስ ደስታ ሆስፒታል አካባቢ ተማሪ ሳለ እዛው ግሪኮች ሜዳ አካባቢ ስራ እየሰራ ቤተሰቡን ይደግፍ እንደነበረ ይታወቃል። ስራውንም የሰራ ይኸው ማህሙድ በሬዲዮ ማለት ነው። በተለይ የሙዚቃና የጥበብ ፕሮግራሞች ይማርኩት ስለነበረ ያዳምጣቸው ነበረ። እነ ጥላሁንን፣ እነ እሳቱን፣ እነ ታምራትን ማለት ነው በጊዜው። በነገራችን ላይ ማህሙድ ሙዚቃን ከመጀመሩ በፊት እግር ኳስም ጀምሮ ነበረ። ቅዱስ ጊዮርጊስ ክለብ ውስጥ በረኝነት ጀምሮ ነበረ። ከአንድ ኃይለኛ አጥቂ ጋር ስለተጋጨ እግሩ ተሰብሮ ጫማውን ሰቀለ። ቁምጣውንም በመስቀል እንግዲህ ማህሙድ ማለት ነው ወደ ጃልሜዳ በሱሪ እንዲሁም ቀሃስ ብሔራዊ ቲያትር፣ ልደታ አዳራሽና ክብር ዘበኛን በሙዚቃው እንደተቀላቀለ ይታወቃል። የማህሙድ ቤተሰብ የሆነችው እህቱ ዘምዘምም እንደዚህ ሙዚቃ ጀምራ ነበር ከክብር ዘበኛ ጋር፣ አልቀጠለችበትም እንጂ። በ1953 ዓመተ ምህረት ማህሙድ አህመድ ቀን ቀን እየሰራ ማታ ማታ ስራ ይሰራ ነበር። በተለይ ክለብ አሪዞና የሚባል ነበረ። እዛ በአናጢነት፣ በቀለም ቀቢነት፣ በወጥ ቤት ይሰራ እንደነበረና በግሉ ግን vocal ድምፅ ይለማመድ ስለነበረ ከፍተኛ ደረጃ ላይ ደርሶ ነበር ማንም ሳያውቀው። ለዚህም ነው እነ ጥላሁን፣ እነ ታምራት፣ እነ እሳቱ፣ እነ ተፈራ፣ እነ ተዘራ፣ እነ ብዙነሽ በቀለ ለስራ ጉዳይ ድሬዳዋ በሄዱበት ጊዜ የሙዚቃ መሳሪያ የሚጫወቱ ሰዎች የክብር ዘበኛ አባላት የሆኑ ሙዚቃ ሲለማመዱ ከች አለ ማለት ነው ማህሙድ አህመድ። ለምን ማይክራፎን ይዤ አልሞክርም ብሎ ሲጠይቃቸው አብዛኞቹ እንደሳቁበት ያስታውሳል። እንደውም ቀጭን ስለነበረ ትችያለሽ እንዴ ብለው ማህሙድን እንደተፈታተኑት ቢነገርም ማህሙድ ግን ማይክራፎን ተቀብሎ ያሳያቸው performance እስከ ዛሬ ድረስ በጣም የሚገረሙበት እንደሆነ ነው የሚገለጸው። በኋላ ግን የተወሰነ ዝግጅት ስለነበረ የኮንጎ ዘማቾች በነበሩበት እና ሌሎች ሰዎችን በነበሩበት የተፈራ ካሳን ሙዚቃ ይህም አለለካ የሚለውና እረ መልሱን ስጪ የሚሉትን ሙዚቃዎች ማህሙድ በጥሩ ሁኔታ ነው የተወጣው። በተለይ እረ መልሱን ስጭኝ ዝምታው ምንድነው የሚለው ሙዚቃና ሌላውንም የተፈራ ካሳ ሙዚቃ በጥሩ ሁኔታ ስላቀረበ እጅግ ተደንቀው ይደገም ይደገም bis bis ብለውት እንደነበረ ማህሙድ እየሳቀ ያስታውሳል። ተፈራ ካሳ ልጃቸው ግርማ ተፈራ የታወቀ አርቲስት ነው። የማዲንጎ ለቅሶ ጊዜ አጠገቡ ጋር ከማህሙድ አጠገብ ቁጭ ብሎ የነበረው የተፈራ ካሳ ልጅ ግርማ ተፈራ ነው። ጠቆር ወፈር ያለው ማለት ነው። ማህሙድ እንግዲህ ሙዚቃ ስራውን በዚህ ሁኔታ ነው የጀመረው ይታወቃል። በኋላ እነ ጥላሁን መጡ ማለት ነው። ሲመለሱ ይህን ዜና ሰሙ። ጥላሁን በጣም ደስ አለው። በኋላ ራሱን በመደበኛ ሁኔታ ቀዳማዊ ኃይለ ሥላሴ ብሔራዊ ቲያትር ቤት ሄዶ ተፈትኖ ወደ ክብር ዘበኛ ማለት ነው የሙዚቃ ጓድ ማለት ነው በቋሚነት ሲቀላቀል ሙሉ ልብስ ተሰጠው። ልዩ ልዩ ፕሮቶኮል ስልጠና ተሰጡትና ተቀላቀለ ማለት ነው ማህሙድ። ጥላሁንም በጣም ስለወደደው ጓደኛውም ስላገኘ የግጥም ደብተሩን እንደሰጠውና ግጥሞችን መለማመድ እንደጀመረ፣ ከዛ የመጀመሪያ ዘፈኑን በተለይ ከአንቺ በቀር ሌላ የሚለውን የመጀመሪያ ዘፈኑን ከዛ በኋላ ማህሙድ አወጣ ማለት ነው። የማህሙድ የመጀመሪያ ሙዚቃ ከአንቺ በቀር ሌላ የሚለው ነው። ከአንቺ በቀር ሌላ የሚለው ሙዚቃ ነው ማለት ነው። ማህሙድ እንግዲህ ወጣት ስለነበረ እንደነ አለማየሁ እሸቴ ሁሉ እሱም ጄምስ ብራውንን ለመምሰል በድምፅና በእንቅስቃሴ ሲጥር፣ ጥላሁን ግን ራስህን ሆነህ ብትወጣ የበለጠ ስኬታማ ትሆናለህ ብሎ ምክርና ተግሳጽ ስለሰጠው ይህንንም ተግባራዊ አድርጎ እንደተጠቀመበት ማህሙድ ይመሰክራል። ጋዜጦችም ቢሆኑ በጊዜው ማህሙድን መጀመሪያ ላይ ተችተውት ነበር። እንደውም አንድ ጸሐፊ ፍራሽ አዳሽ በሚል ጽሁፍ አቅርቦ ነበር ጋዜጣ ላይ፣ አዲስ ዘመን ጋዜጣ ላይ። ማህሙድ ግን ለዚህም ጥሩ ምላሽ ነው የሰጠው። ወደፊት የራሴን ስራ ይዤ እስክመጣ ድረስ አሁን ብለማመድ ምን ችግር የለም ያለው። በኋላም አንቺ አፍሪካ የሚለው ሙዚቃ፣ አንቺ አፍሪካ የሚለው ሙዚቃ ግጥሞቹ በተለይ ለኢትዮጵያ ፖለቲካ ጥሩ አይደለም በሚል እንደዚሁ ጋዜጦችና መጽሔቶች ላይ የትችት ናዳ ይወርድበት ነበር። መጀመሪያ ላይ እነዚህ ሁሉ አሸንፈዋል።
ስለናፈቀችኝ ናይናማይቱ ልሻገር አዲስ ነጋ ወይ ሌሊቱ ስለናፈቀችኝ ናይና
ለሶስት ትውልድ በሙዚቃ ስራው ያሸነፈው ማህሙድ አህመድ መጀመሪያ ወደ ስራ ሲመጣ የማንዶሊኑ ባለሙያ ጋሻ አየለ ማሞ፣ ጋሻ አየለ መርካቶ አካባቢ በደንብ አውቃቸዋለሁ። በግንባርም ክስታኔ ባንድን መስርተው እነ አብነት እነ ጎሳዬ በተለይ ህብስት ጥሩነህ ከልጅነት በ15 ዓመቷ ለዚህ ደረጃ ያደረሷት ናቸው። እና ጋሽ አየለ ማሞ ማንዶሊን ባለሙያ እንዲሁም ደግሞ የሙዚቃ ቀማሪ በጣም ታዋቂው ኮሎኔል ሳሬ ደጋጎና አቶ ግርማ ሀድጉ ክብር ዘበኛ ውስጥ ከፍተኛ ጥረት አድርገውልኝ ገና ከጅማሬው እዚህ ደረጃ እንድደርስ በሀገር ፍቅር ማህበርም ማለት ነው ጥሩ ውለታ ውለውልኛል እያለ ብዙ ጊዜ ስለነሱ ሲያወራ ይሰማል። ማህሙድ እንግዲህ በሙዚቃ ስራ በሂደት ማለት ነው በተለይ የዛኔ አዲስ አበባ ዩኒቨርሲቲ ልደታ አዳራሽ ከፍተኛ የሙዚቃ ውድድር ይደረግ ነበረ። በተለይ መስከረም 1 ላይ በዓል ይከበራል። ያ ዘመን መለወጫ የዛኔ ከፍተኛ የሙዚቃ ውድድር ያደርጉ ነበረ። ትልልቅ የሙዚቃ ባንዶች እንደ ምድር ጦር፣ እንደ ፖሊስ ኦርኬስትራ፣ እንደ ክብር ዘበኛ እነዚህ በየዓመቱ ልዩ ልዩ ድምፃውያን ይዘው ማለት ነው ውድድር ያደርጉ ነበር። ኦሎምፒክ አይነት ውድድር ነበረ። እዛ ላይ ማህሙድ መሳተፉ ለድምፁና ለሙዚቃ ስራው ከፍተኛ አስተዋጽኦ እንዳደረገለት ይነገር ነበር ማለት ነው። እነ ጥላሁንም ነበሩ፣ ሌሎችም እንደነ ባህታ እንደነ ግርማ ነጋሽም አይነቶች እዚህ ተሳትፎ ነበራቸው ከነ ማህሙድ ጋር። ማህሙድ የመጀመሪያ ሸክላውን ለማሳተም በዘመኑ አማሸቴ የሚባሉና ከሊፋ የሚባሉ ነበሩ record የሚያደርጉ ሰዎች። ከነሱ ጋር የመጀመሪያ ስራውን ለማቅረብ ተፍ ተፍ ይል ነበር። በተለይ አሊ ከሊፋ የሚባሉ፣ አሊ ታንጎ የሚባሉ ፒያሳ አካባቢ ታንጎ ሙዚቃ ቤት ባለቤት ናቸው። እስከ ቅርብ ጊዜ ድረስ ነበር የሙዚቃ ቤት። አሁን ግን እንደዚህ ሙዚቃ ቤቶች ቀርተው ሞባይል ቤቶችና ኤሌክትሮኒክስ ቤቶች ሆነዋል። እኚህ ሰው የመናዊ ናቸው። በቡና ንግድ ስራ የተሰማሩ ናቸው። ሙዚቃ ስለሚወዱ በ recording ስራ የመን፣ ሶማሊያ ጭምር ይሰሩ የነበሩ ናቸው። ሸክላን record ያደርጉ የነበሩ ሰው ናቸው። ከእሳቸው ጋር የሙዚቃ ስራ የመጀመሪያ ሸክላውን ከእሳቸው ጋር ሰርተዋል። ከዛ በኋላ ግን የራሱ ሙዚቃ ቤትም ሆነ እነ ያሬድ ሙዚቃ ቤት፣ ሌሎች ሙዚቃ ቤቶችም ብዙ ካሴቶችን አከፋፍለዋል። ማህሙድ በሂደት ቤተሰቡን ይበልጥ ለመርዳት በማሰብ እህቶችና ወንድሞች ስላሉት እናትና አባቱም ስላሉ ወደ ተለያዩ ክለቦች እየሄደ ሙዚቃ ይሰራ ነበር። የምሽት ክበቦች ላይ በ1963 ዓ.ም. ራስ ሆቴል አካባቢ፣ ብሔራዊ ቲያትር አካባቢ አይቤክስ ባንድ የሚባል ነበር። ከነሱ ጋር ሆኖ የካሳ ተሰማና የጥላሁን ገሰሰ ሙዚቃ ይሰራ ነበር። በ1970ዎቹ ዓመተ ምህረትም ወደ ሮሃ ባንድ እንደመጣ ይታወቃል። ይኸው ማህሙድ ያ ነው እንግዲህ ማህሙድ የወርቃማ ዘመን ጅማሬ ማለት ነው። የዛኔ ሮሃ ባንድ ላይ ታዋቂ የሆኑ ሰዎች ጆቫኒ ሪኮ መነጽር የሚያደርገው፣ ሰላም ስዩም የሚባል ጊታሪስት bass እና lead guitar የሚጫወቱ፣ እንዲሁም ዳዊት ይፍሩ ኦርጋን ላይ የሚሰራው አሁን የኢትዮጵያ ሙዚቃ ባለሙያዎች ፕሬዚዳንት የሆነው ማለት ነው። ከነዚህ ጋር ሮሃ ባንድ ጋር በጣም ደስ የሚሉ ሙዚቃዎችን ይሰራ ነበር። በብረት rhythm ሙዚቃው ብዙ ጊዜ ይመጣለት ነበር አይደል? ከሮሃ ባንድ ጋር ይሰራ የነበረው ሙዚቃ ማለት ነው ማህሙድ። ከዛ በኋላ ዋልያስ ባንድ ጋር ሄዶ ከነጌታቸው ካሳና ከነ ውብሸት ፍስሐ፣ ውብሸት ፍስሐ ከአስቴር አወቀ ጋር ይሰራ የነበረው ነው። ከነዚህ ጋር ሆኖ ይሰራ ነበረ። በመሀል ደግሞ በጣም የሚገርም success ነበረው ማህሙድ ህዝብ ለህዝብ ጋር በኢትዮጵያ እጅግ ስኬታማ የሆነ የሙዚቃ tour ማለት ነው። መላ አውሮፓን ያዳረሰ ማለት ነው የሙዚቃ ትዕይንት በማቅረብ አሻራውን አኑሯል ማለት ነው። ከህዝብ ለህዝብ ጋር ያልተደገመ የሙዚቃ tour ይባላል ማለት ነው። በጣም አስደናቂ ስራዎችን ሰርተዋል ማለት ነው። ከህዝብ ለህዝብ ጋር ይኸው ማህሙድ። የጋራ የሆነ common የሆነ ቀላል ጉዳዮች በተለይ ማህበረሰብ ላይ በህዝቦች ላይ ያለ ጉዳይን የሚያቀነቅነው ማህሙድ አህመድ ለትዝታ እጅግ ከፍተኛ አድናቆት እንዳለውና በተለይ የክራር ድምፅን ሲሰማ እንደሚወረው ትዝታን እጅግ እንደሚወድ ነው ብዙ ጊዜ የሚናገረው። እርሱ ራሱ ግጥምን አይገጥምም። ማህሙድ ብዙ ጊዜ ግጥም አይገጥምም። ነገር ግን የግጥም ሀሳቦችን ለገጣሚዎች በመስጠት በዚህ ጉዳይ ላይ ሙዚቃ ስሩልኝ በማለት ቆንጆ ቆንጆ ስራዎችን ሰርቷል። ለምሳሌ ተው ልመድ ገላዬ የሚለው ሙዚቃ ርዕሱን ራሱ ተው ልመድ ገላዬ የሚል ግጥም ግጠሙልኝ ብሎ ያሰራው ሙዚቃ ነው ማለት ነው። ማህሙድ የጉራግኛ ሙዚቃን ከፍተኛ እርከን ላይ ያደረሰ፣ ዘመናዊ ደረጃ እንዲደርስ ያደረሰ፣ በኢትዮጵያ ጥሩ taste እንዲኖረው ያደረገ አርቲስት ነው ማለት ነው። በተለይ አሽቃሩ የሚለው ሙዚቃው በተለይ የውጭ ሰዎች ሁሉ በጣም የሚወዱት ሙዚቃ ነው።
በሁሉም የሀገሪቱ አቅጣጫ ጦር ሜዳ ድረስ በመሄድም ማህሙድ የሙያ አሻራውን አድርሷል ማለት ነው፣ አሳርፏል። ማህሙድ አህመድ ከሌሎች ጋርም እንደዚሁ የሙዚቃ ስራን ይሰራ ነበር። ለምሳሌ ከአሊ ቢራ ጋር አማሌሌ የሚል ሰርቷል። ከሂሩት ጋር ተው ዘገየ የሚል ሙዚቃ ካሴት ላይ አለ። እንዲሁም ድሮ የብሩህ ተስፋ እሸት የሚል ነበረ። እዛም ላይ ከብዙ ሰዎች ጋር ይሰራ ነበር። በቅርቡ ደግሞ ይታወቃል ከጎሳዬ ተስፋዬ ጋር ያለፈ ትዝታውና የትውልድ የሙያ ቅብብሎሽን አስመልክቶ የሰራው ስራ ድንቅ እንደሆነ ብዙዎች ይመሰክሩለታል። ከዘመናችን ድምፃውያን፣ ከዘመናችን አርቲስቶች ለቴዲ አፍሮና ለጂጂ ከፍተኛ አድናቆት እንዳለው ማህሙድ ብዙ ጊዜ ሲናገር ተሰምቷል። ማህሙድ አህመድ ወደ ዓለም አቀፍ መስክ ማለት ነው የሙዚቃ መስክ እንዲበቃና ታዋቂ እንዲሆን ለማድረግ ፈረንሳዊ የሙዚቃ promoter ፍራንሲስ ፋልሴቶ የሚባለው በተለይ በጣም ስላደነቀው ወደ ኢትዮጵያ መጥቶ ከማህሙድ ጋር ተነጋግሮ ተስማምተው ወደ ሁሉም የአውሮፓ ግዛቶች ከፈረንጅ የሙዚቃ ባንድ ጋር የሙዚቃ ስራውን በማቅረብ አውሮፓ ውስጥ በተለይ በፈረንሳይ በጣም ተቀባይነትን አግኝተዋል ማህሙድ። የእስራኤል ቴሌቪዥን እንኳን ወደ አንድ ሰዓት ይሁን ብዙ ደቂቃ ጊዜ ወስዶ documentary ሰርቶለታል ማለት ነው ለማህሙድ የ50 ዓመታት የሙዚቃ ስራውን አስመልክቶ አፍሪካ ውስጥ ከሚገኙ ታላላቅ የሙዚቃ ሰዎች መካከል አንዱ ማህሙድ አህመድ እንደሆነ መስክሮለታል የእስራኤል ቴሌቪዥን። በተለይ መላመላ የሚሉ ሙዚቃና አሽቀሩ የሚሉት ስራዎቹ ከጃዝ ጋር በማዋሃድ ማለት ነው masterpiece ኡን ወደ international ደረጃ እንዳሳደገ ብዙዎች የሙያ ባለሙያዎች ሲናገሩ ይሰማል። ከጥላሁን ጋር ከፍተኛ ወዳጅነት የነበረው ይኸው የሙዚቃ ዋርካ ማህሙድ አህመድ በ1995 ዓ.ም. የጥላሁን 50ኛ ዓመትን አስመልክቶ የመድረክ ህይወቱን ማለት አስመልክቶ በተዘጋጀ ፕሮግራም ላይ ጥላሁን ጓደኛው ብቻ ሳይሆን በአንድ ወቅት ወሊሶ በነበረ ጊዜ የጥላሁን ሀያት ማለት ነው ጥላሁንን ልክ እንደ ወንድም እንዲጠብቀው በአደራ የሰጡት ስለሆነ የአደራ ወንድም ነው ብሎ ጥላሁንን በጊዜው surprise እንዳደረገና ታዳሚውንም እንዳስገረመ ይታወሳል። በሀገር ውስጥና በውጭም ጭምር ማህሙድ ሽልማት ብርቁ አይደለም። በጣም ብዙ ሽልማቶችን ማህሙድ አግኝተዋል። ማህሙድን ልክ የ Afro pop star እንደሆነ፣ በጣም living legend እንደሆነ፣ በጣም ታላቅ እንደሆነ ብዙዎች የሚስማሙት በዚህ ምክንያት ነው። በ1991 ዓ.ም ታህሳስ 24 ላይ ከሀገር ውስጥ ስንነሳ የኢትዮጵያ የስነ ጥበባትና የመገናኛ ብዙሃን የህይወት ዘመን ተሸላሚ ነበር። አዲስ አበባ ዩኒቨርሲቲ ስነ ጥበባት ኮሌጅ በያሬድ ሙዚቃ ትምህርት ቤት የ75ኛ ዓመት ውልደቱን አስመልክቶ የፎቶ ኤግዚቢሽንና የእርሱን ሙዚቃ በኦርኬስትራ አጅበው እንዲዘፈን በማድረግ ጥላሁንን ማህሙድን ይቅርታ አክብረውታል። በቦታውም የድሮ የሮሃ ባንዱ ዳዊት ይፍሩ የኢትዮጵያ ሙዚቀኞች ማህበር ፕሬዚዳንት ነው፣ ማህሙድን የሚያወሳ ፕሮግራም አቅርቦ ነበር። ሌሎችም እንደነ ፀሐይና ሌሎች ሰዎች ማህሙድን አመስግነውታል፣ ምስክርነትም ሰጥተውለታል። በጊዜው በ2007 ዓ.ም የጎንደር ዩኒቨርሲቲ የክብር ዶክትሬት ከሰጣቸው አራት ሰዎች አንዱ እርሱ ነበር። በ2009 ዓ.ም በአሜሪካ የማህበረ ብሔራን ዘረ ኢትዮጵያ 25ኛ ዓመት ምስረታን አስመልክቶ ልዩ የክብር እንግዳና ተሸላሚ እንዲሆን አድርገውታል። በሳምንቱም በጀርመን ፍራንክፈርት የሀገሩ ልጆች ኢትዮጵያውያን የህይወት ዘመን ሽልማት አዘጋጅተው አጎናጽፈውታል ለማህሙድ። እዚሁ አዲስ አበባ በሸራተን ሆቴል በተዘጋጀ 50ኛ ዓመት የሙዚቃ ህይወቱን አስመልክቶ በተዘጋጀ ፕሮግራም ላይ ሼህ ሙሐመድ አሊ አላሙዲን 5 ሚሊዮን ብር ለማህሙድ በአደባባይ ሸልመውታል ማለት ነው። የማህሙድ የሙዚቃ ስልት በአውሮፓም እጅግ ተወዳጅ ነው። ድምፁ bass ነው፣ በጣም ተወዳጅ ነው እና በ2007 ዓ.ም. GC በ2000 Gregorian አቆጣጠር፣ አውሮፓውያን አቆጣጠር BBC Radio Award አግኝቷል። ዓለም አቀፍ የቢቢሲ Radio Award ተሰጥቶታል። እንዲሁም በአመቱ በ2007 በ2008 ማለት ነው Gregorian calendar እንደ አውሮፓውያን የኢትዮጵያና የፈረንሳይ ህዝቦችን በጥበብና በባህል በማስተሳሰሩ ምክንያት የፈረንሳይ መንግስት የክብር ሜዳሊያ እንዲሸለም አድርጎታል። ማህሙድን በጣም ስኬታማ ነው። በኒውዮርክ በርክሌ እና ፓይነር ወርክስ የሚባሉ እነዚህ ኮንሰርት የሚያዘጋጁትም ቢሆን ማህሙድን በአፍሪካ ውስጥ ከሚገኙ በጣት የሚቆጠሩ የፖፕ ሙዚቃ legend ኦች መካከል አንዱ እንደሆነ በመግለጽ ማህሙድን እውቅና ሰጥተውት ሙዚቃው እንዲወደድና እንዲደነቅ አድርገውለታል ማለት ነው። ማህሙድ አህመድ የጉራጌ ማህበረሰብ ተወላጅ ቢሆንም የተወለደው እዚሁ አዲስ አበባ ነው። እንዲሁም ደግሞ ትኩረቱ በተለይ ስነ ጥበብና ሙዚቃ ላይ ያረፈ ስለሆነ በንግዱ ውጤታማ እንዳልሆነ ይታወቃል። ለምሳሌ መጀመሪያ ላይ ካራራ ሎጅ የሚባል ሆቴል ከፍቶ ነበረ። እዚህ ፓስተር አካባቢ፣ ሞተራ ሆቴል አካባቢ፣ መድኃኒዓለም ትምህርት ቤት አካባቢ፣ ነጩ ቤት ማለት ነው መሰለኝ ካራራ ሎጅ የሚለው በጣሊያንኛ። ነገር ግን ሳይሳካለት ከስሮ ስራውን ትቶታል። እዛው ፒያሳ አካባቢ ለረጅም ዘመናት የቆየ ማህሙድ ሙዚቃ ቤት የሚል በስሙ የተሰየመ ሙዚቃ ቤት አለው። እሱም ቢሆን በተለያየ ችግር ምክንያት ስራውን ካቆመ ቆይቷል። ስለዚህ ማህሙድ የንግድ ሰው ሳይሆን የጥበብ ሰው ነው ማለት ነው። ማህሙድ ወደ ቤተሰቡ ስንመጣ የኃይለ ሥላሴ ዘመን የቁንጅና ውድድር አሸናፊ ከነበሩት ከወይዘሮ እጅጋየሁ ጋር በትዳር ተሳስሮ ኖሯል ማለት ነው። ማህሙድ አህመድ። ይኸው ማህሙድ ተወዳጅ የሆኑ ልጆችን ያፈራ ነው። በማህበራዊ ህይወቱ በጣም ተወዳጅ የሆነ ቁም ነገረኛ፣ በደስታና በሀዘን ቀድሞ ደራሽ እንደሆነ ብዙዎች የሚመሰክሩለት ሰው ነው። የጥበብ ዋርካ፣ የትዝታው ንጉሥ ማህሙድ አህመድ በህይወት እንዳለ ማለት ነው በታላላቅ ባለሙያዎች ቆንጆ የሆነ መጽሐፍ እንዲዘጋጅለት እመኛለሁኝ። ምክንያቱም የጥላሁን ሙዚቃ ባለፈው ዘካሪያ አዘጋጅቶለታል። ቆንጆ ሙዚቃ ነው፣ ቆንጆ መጽሐፍ ነው። ነገር ግን የታሪክ ውዝግብ አለበት። ጥላሁን ከሞተ በኋላ ማለት ይህ ነገር እንዴት ነው፣ ይህ ነገር እንዴት ነው የሚል ጥያቄ ብዙ ይበዛልና ማህሙድ ራሱ በህይወት ያለ ማለት ነው ትልቅ መጽሐፍ ቢዘጋጅለት እንደዚህ አይነት የታሪክ ውዝግብን ይከላከላልና ይህ ሊታሰብበት ይገባል ብለው ብዙዎች ያወራሉ ማለት ነው። Wow ማህሙድ አህመድ፣ wow ማህሙድ፣ ረጅም ዕድሜ እንመኝለታለን። ስኬታማ የሙዚቃ ሰው፣ የትዝታው ንጉስ፣ የ art እና የባህል የጥበብ ዋርካ ማህሙድ አህመድ